ኢትዮጵያን እንቃኛት። ይህ ፕሮግራም የኢትዮጵያን ባህል፣ ታሪክ፣ ቅርስና የተፈጥሮ መስህቦች የምንዳስስበት ነው። ኢትዮጵያን እንቃኛት።
ከስሙዳ አደባባይ ወደ ፒያሳና ፍቅር ሐይቅ የሚወስደውን መንገድ ይዤ ነበር የተጓዝኩት። የተገኘሁበት ቦታ የሲዳማ ባህል አዳራሽ ግቢ ውስጥ ነው። በግቢውም የሲዳማ ባህል ሙዚየም ይገኝበታል። ወደ ውስጥ ጎራ ስል ቀድሜ የተገኘሁበት ክፍል የፎቶ ጋላሪ ያለበት ነው። ግማሹ በግድግዳ ላይ ተሰቅሎ፣ ሌላኛው በጠረጴዛ ላይ ተሰድሮ ይታያል። ቀድሜ የተመለከትኩት ጦርና ጋሻ የያዙ አባቶች በአካል የቆሙ ይመስላል። አስራት ሸላሞ የሙዚየሙ አስጎብኚ ነው።
ሙዚየሙ አገልግሎት መስጠት የጀመረው 2011 ላይ ነው። ሙዚየሙ ደግሞ በሁለት ቦታ ነው የሚከፈለው። አንደኛው እዚህ ጋር እንደምናየው እንደ art gallery አድርገን የምንጠቀመው የተለያዩ ስዕሎች የምናይበት ነው። ሁለተኛው ደግሞ የተለያዩ እቃዎች አሉ፣ ሁለተኛው section ላይ ማለት ነው። ከዚህ ከጀመር እዚህ ጋር የምናየው እዚህ ጋር ቄጣላ አለ። ቄጣላ ጭፈራ አይደለም፣ ትላልቅ አባቶች መልእክት የሚያስተላልፉበት መንገድ ነው። ከዛም በተጨማሪ የተከበረ የሀገር መሪ ሲመጣ እንግዳውን ወጥቶ ይቀበላሉ። ሀዘንና ደስታቸውንም በቄጣላ ይገልጻሉ ማለት ነው። የቄጣላ ፎቶ የሚያሳይ እዚህ ጋር እናያለን ማለት ነው።
ጋሻ፣ ጦር።
ጦር ጋሻ ይዞ ነው ያሉት። ጎንፋ ለብሶ ነው ያሉት። የባህል ልብሳቸው ነው ትላልቅ አባቶች የሚለብሱት ከላይ እናያለን። እሱ የሚያሳይ ፎቶ ነው። ሌላው እዚህ ጋር የምናየው እንግዲህ ሲዳማ ዞን በነበረበት ጊዜ የሲዳማ ዞን መሪዎች የሚያሳይ ፎቶ ነው ማለት ነው። እዚህ ከስር የምናያቸው ከ1985 እስከ 2012 ድረስ ሲዳማ ዞን ነበረ። እስከዛ ድረስ የመሩትን የዞን መሪዎች የሚያሳይ ፎቶ አለ ማለት ነው።
ይናገራል ፎቶ አይደል የሚባለው፣ ልዩ ልዩ የሲዳማን ባህላዊ ትዕይንቶች የሚገልጽ ፎቶ ተሰይሟል።
ሲዳማ በዩኔስኮ የተመዘገበ ቅርስ አለ፣ ፍቼ ጫምባላላ የማይዳሰስ የዓለም ቅርስ። በዛን ጊዜ የሚከናወኑ የተለያዩ ክንዋኔዎች አሉ። እሱ የሚያሳይ ፎቶ አለ። ሌላው እዚህ ጋር የሲዳማ በጣም ጣፋጭ ምግብ አለ። ከቆጮና ከቅቤ የሚዘጋጅ ጩካሜ ቀምሰሽ ይሆናል። በጣም ነው የሚጣፍጠው። በዛን ጊዜ በትልቅ ይቀርባል ማዕዱ ማለት ነው። ሻፌታ በሻፌታ ይቀርባል። ሁሉም ሰው ይቆርሳል በአንድነት።
ስለዚህ ያንን የሚያሳይ
አዎ፣ እሱ የሚያሳይ ፎቶ ነው ማለት ነው።
አዎ፣ የተለያዩ ሰዎች ሻፌታውን መሀል ላይ አድርገው
እየበሉ የሚያሳይ ፎቶ ነው ማለት ነው። ሌላው እዚህ ጋር የምናያት ንግስት ፉራ ናት። በ16ኛው ክፍለ ዘመን ሲዳማን የመራች በጣም ትልቅ መሪ ናት። በተለይም በዛን ጊዜ በጣም ታግላለች። የሴቶች መብት ተሟጋች ናት ማለት ይቻላል። በዛን ጊዜ ማንም አያስብም። እንግዲህ በ16ኛው ክፍለ ዘመን እንደው ምን ይባላል፣ ወንዶች አይወዷትም ብዙውን ጊዜ። በሲዳማ ባህል መሰረት ወንዶች መስራት የሌለባቸው ስራዎች አሉ። እሱን ደግሞ ወንዶች እንዲሰሩ ታደርግ ነበረ። በዛን ጊዜ በወንዶች ዘንድ ብዙም አትወደድም፣ ግን በሴቶች ዘንድ በጣም ነው የምትወደደው እና እሷም የሚያሳይ ፎቶ ነው ማለት ነው።
ክፍሉ ታሪክን የሚያወሱ፣ ባህልን የሚገልጹ፣ ጠይቀው ሳይሆን አይተው የሚረዱት በምናብ የሚያስመለክት የፎቶ ጋላሪ ክምችት የበዛበት ነው።
ሌላው እዚህ ጋር የምናየው የሲዳማ ሴቶች እንዴት እንደሚለብሱ፣ እንዴት እንደሚያጌጡ የሚያሳይ ፎቶ ነው። አሁን እዚህ ጋር የጸጉር አሰራር ቦንኮዬ ይባላል። አሁን ወይ ሙሽራ ናት ወይ አራስ ናት ማለት ነው እኚህ ሴት። ሌላው እዚህ ጋር የምናየው ፊቼ ጫምባላላ ሲደርስ ያላገቡ ልጃገረዶች የሚጫወቱት ጨዋታ አለ። ፋሮ ይባላል። ፋሮ እንግዲህ ባገጫቸው ብቻ ነው የሚጫወቱት። እሱ ወንድየውም አላገባም፣ እሷም አላገባችም። Already ከእሷ ጋር ይጨፍራል ወይ ይጫወታል ማለት ነው።
ጎጆ ቤቶች፣ በጣሪያው የሚወጣው ጭስ፣ ከደጃፉ የተተከለ እንሰት፣ ለግጦሽ የተሰማሩ ከብቶች፣ በዛፎች የተከበበው ውብ አካባቢ፣ ብቻ የሲዳማን የገጠሪቱን አካባቢ በአንድ ጠባብ ወረቀት ላይ ለማሳየት ተሞክሯል።
ሌላው እዚህ ጋር የምናየው ትክል ድንጋዮች ናቸው። በክልላችን በአምስት ወረዳ ይገኛል። አለታ ጩኮ፣ አለታ ወንዶ፣ ዳራ፣ ዳራ ኦትልቹ አካባቢ የሚገኙ ትላልቅ ድንጋዮች ናቸው እና እሱ የሚያመለክት ፎቶ ነው ማለት ነው።
ቅዱስ ገብርኤል ገዳም ፊት ለፊት የሚገኘው ስሙዳ አደባባይ የሲዳማን ባህል እሴትና ትውፊት በአንድነት የያዘ ግንባታ ነው። የሲዳማ ጀግኖች ኤጄቶ የብሔረሰቡን አኗኗር፣ ባህላዊ የግጭት አፈታት ስርዓት ሶንጎ በ16ኛው ክፍለ ዘመን ሲዳማን ያስተዳደረች የንግስት ፉራ ፎቶ በአንድነት የያዘ ነው። ሐውልቱ የእንሰት የውስጠኛውን የቅጠል ጥቅልል ክፍል መልክ የተሰራ ነው። የሲዳማ ብሔር ከእንሰት ጋር ያለውን ቁርኝትም ይገልጻል። በሙዚየሙ ለጎብኚው በፎቶ ተቀምጧል።
ሱሙዳ እንግዲህ የተሰራው የእንሰት የውስጠኛው ክፍል አለች፣ ሙሽራዋ ማለት ነው። ትንሽዬ በእሱ አምሳያ የተሰራ ነው። አንድነትን ልምላሜን የሚያመለክት ነው። ሱሙዳ ይባላል። በዚህ መልኩ ተቀምጦ ተሰርቶ እናገኛለን ማለት ነው።
የሙዚየሙ ፎቶ ጋላሪ ያለበትን ክፍል ለቀን ወደ ላይ ከፍ ብለናል። ልዩ ልዩ ቅርሶች የሚገኙበት ክፍል። ክፍሉ በነጭ ቀለም የተዋበ ነው። ለቆይታ የማይሰለች ብርሃን ያለበት ቀድመን ያገኘነው የባህል ልብስ ነው። ከጥጥ የተሰራ መሆኑን የሚገልጽ ጽሑፍ በመስታወት ስር ይታያል።
የተለያዩ ቅርሶች የምናገኝበት ክፍል ነው ማለት ነው። እዚህ ጋር የምናየው ሴማ ይባላል። ሴማን ትላልቅ አባቶች ነው የሚለብሱት። እንደ ጋቢ እንደ ጉልኮ ይባላል። እንደዛ ይለብሳሉ። ወጣቶች ደግሞ ዳርባታ ይባላል። ዳርባታን ይለብሳሉ ወጣቶች። ሴማን መልበስ አይችሉም፣ ባህሉም አይፈቅድም። ጎንፋ አለ። ጎንፋ የትላልቅ አባቶች የሚለብሱት ነው። ወጣቶች ይህን መልበስ አይችሉም። የአባቶች ልብስ ነው ማለት ነው። ሌላው እዚህ ጋር የምናየው ላውርደው።
ስራውን እንየው። ጥቁር በነጭ ነው።
ቱባ ባህሉን የሚያሳየው ይሄ ነው ማለት ነው። ይሄ ድሮ ነበረ፣ ግን አሁን እንግዲህ ዲዛይኑ ምኑ እየተሻሻለ ሄደው ሱሪ ነው፣ በጣም ሰፊ ነው።
ሰፊ ነው።
ሂቶ ይባላል። ሂቶ ማለት ቀበቶ፣ እንደ ቀበቶ አድርጎ እንደዚህ ይታጠቁታል።
ይታጠቁታል።
አዎ፣ እንደዚህ ይለብሳሉ።
ከታች እስከ ላይ ልቅ ሆኖ ነው የተሰፋው።
አዎ፣ በላይ ደግሞ ጉልኮ ነው፣ ሴማ ይለብሳሉ።
ይደረብበታል።
ይደረብበታል ማለት ነው።
ልዩ ልዩ አልባሳትና ጌጣጌጦች በቀላሉ ጎብኚው ሊመለከተው በሚያስችለው ሁኔታ ተቀምጠዋል።
አዎ፣ እዚህ ጋር የምናየው የሴቶች የእጅ አምባሮች ናቸው። ከመዳብ ነው የሚሰሩት። በጣም ትላልቆች ናቸው። ክብደት አላቸው። ይሄ ጉሜ ይባላል።
ጉሜ።
ጉሜ ይባላል።
ትልቅ ነው። ክብደት አለው አይደል?
በጣም ክብደት አለው። እስኪ ሞክሪ።
እንዴ በጣም ይከብዳል። ይገባል፣ የኔ ላይ ይገባል፣ ግን ሾልኮ ወጣ። እሺ፣ የእጅ አምባር ነው ይሄ። ጉሜ።
ጉሜ።
ማን ነው የሚያደርገው?
ትላልቅ ሴቶች ያደርጋሉ፣ በዚህ ያጌጣሉ ማለት ነው። ይሄ ደግሞ ባላቶ ይባላል።
የተለያየ ቀለም ያለው ነው።
ይሄ ባላቶ ነው። እዚህ
ልክ እንደ ጨሌ
ተሰርቶ እንደዚህ ነው
እናቶች የሚያጌጡበት ነው።
አዎ፣ የሚያጌጡበት ከዚህ አድርጎ ያጌጣሉ ማለት ነው።
በእድሜ አይለይም አጊያጌጡ በቀለማት እጅ ላይ የሚደረጉ እንደ አምባር ያሉትን።
ይለብሳሉ። አዎ፣ ትላልቅ ጉሜ ሰጋዮ ይባላል። ይሄ የሚያደርጉት ትላልቅ እናቶች የሴቶች አልባሳት
አልባሳት አይነት ይመስለኛል። ከቆዳ የተሰራ የማህበራዊ ደረጃቸው ከፍ ያሉ ሴቶች ካባ በሚል ተጽፎ እያየሁ ነው።
ልክ ነሽ። ይሄን ማንኛውም ሴት ይሄን አታረግም። በማህበረሰቡ ትልቅ ቦታ የሚሰጣቸው ሴቶች አሉ። እነሱ ናቸው ጎርፋ የሚለብሱት ማለት ነው።
ትልቅ ቦታ የሚሰጣቸው ሲባል ምን ሲያደርጉ ነው?
አሁን ተቀባይነት ያገኘች ሴት፣ አዎ፣ የጀግና ሚስት ከሆነች እሷ ብቻ ናት የምትለብሰው ማለት ነው። የወጣቶች ደግሞ ቆሎ ይባላል። ከጥጥ ነው የሚሰራው ማለት ነው።
እዚህ ጋር ከእንጨትና ከብረት የተሰራ የጦር መሳሪያ ወይም የጦር እቃ ተብሎ በጽሁፍ ተቀምጧል።
የጦር እቃዎች ናቸው። እንግዲህ እነዚህ እዚህ ጋር ቆዳ አለ።
የነብር ቆዳ ነው።
የነብር ቆዳ ነው። በአሁኑ ጊዜ ነበሩ አይደለም። እንግዲህ እንስሳትን ማደን በድሮ ጊዜ እንደ ጀግንነት ይታያል። በአሁኑ ጊዜ የቀረ ነው። እንግዲህ ጀግና የሆነ አንዱ የጀግንነት መገለጫ ነው። ድሮ የነበረ ነው፣ እሱ የሚያሳይ ነው። ሌላው እዚህ ጋር የምናየው ወንቆ ይባላል በሲዳምኛ ጋሻ፣ ከጉማሬ ቆዳ የሚሰራ።
ጋሻ
እዚህ ደግሞ የጦር እቃዎች ናቸው።
የተለያየ
አዎ፣ ደረጃ አላቸው።
ደረጃ አላቸው። ስም አላቸው።
አላቸው። ይሄ ባካላ ይባላል።
ረጅም ነው።
ባካላ ትልቅ ነው። ባካላና ሀባራ የሚይዙት ጀግና የሆኑ ወንዶች ብቻ ናቸው የሚይዙት። የወጣቶች ቃላጮ ይባላል። ለአደን ምናምን የሚጠቀሙት ማለት ነው። ሌላው እዚህ ጋር የምናየው ይሄ ሂርቦራ ይባላል። ሂርቦራ ከዝሆን ጥርስ ነው የሚሰራው። አንዱ የጀግንነት መገለጫ ነው ማለት ነው። ጀግንነት እንግዲህ መገለጫው ብዙ ነው።
ጠላቱን የገደለ ምን ያለ ይሄን ያደርጋል ማለት ነው።
ምኑ ላይ ነው የሚያደርገው?
እንዲህ ክንዳቸው ላይ እጃቸው ላይ የሚያደርጋሉ።
ክንዳቸው ላይ፣
ክንዳቸው ላይ የሚያደርጉት ይሄ አንገት ጌጥ ነው፣ የወንዶች ነው። ይሄም ሶፋ ይባላል። ሶፋ ይባላል። ጀግና የሆነ ወንድ ይሄን አድርጎ ያጌጣሉ ማለት ነው።
ክብ ቅርጽ ያለው ነው። ወፈር ይላል ክንድ ላይ የሚደረገው።
ይሄ ሚጤ ይባላል። ሚጤ ቀበቶ ማለት ነው። ቀበቶ ነው። ወንዶች ናቸው የሚያደርጉት፣ ትላልቅ አባቶች፣ ጭሜሳዎች። ይሄን ያላረገ ወንድ ማረድ አይችልም ወይ እርድ መፈጸም አይችልም። አንድ አባት ጭሜሳ ከሆነ ይሄን ማድረግ አለበት።
ጭሜሳ ምንድን ነው?
ትልቅ አባት ማለት ነው። የተጣላውን የሚያስታርቅ እና ትልቅ አባት ከሆነ ይሄን ያደርጋል። ይሄን ያላረገ በሲዳማ ባህል መሰረት እርድ አይፈጽምም፣ ማረድ አይችልም። ሲታረድ ደግሞ የሚይዙት አሉ። እነሱም ይሄን ማድረግ አለባቸው። ቀበቶን ከቆዳ ነው የሚሰራው።
ከምን የተሰራ ነው? ከቆዳ የተሰራ ልክ እንደ ጸጉር የሴቶች ጸጉር እንደሚሰራው አይነት የያዘ ነው።
ከቆዳ የተሰራ ነው። ሌላ እዚህ ጋር የምናየው ይሄ ወራቃ ይባላል። እንዲህ ጸጉራቸው ላይ የሚሰኩት ነው።
ወንዶች ናቸው።
ወንዶች ናቸው። አንዱ የጀግንነት መገለጫ ነው ማለት ነው።
ያኔ በዚያን ዘመን እንዳሁን በፋብሪካ ተመርቶ ልዩ መዓዛን ለሰዎች የሚሰጡ ሽቶዎች ለተጠቃሚው ከመድረሳቸው በፊት ህብረተሰቡ በባህላዊ መንገድ አድርቆና አሽቶ ከእጽዋት እያዘጋጀ ዱቄቱን በመነስነስ አሊያም ልብስ ውስጥ በማስቀመጥ ይጠቀም ነበር። በወቅቱም ሴቶች መዋቢያቸውን የሚያስቀምጡበት ከእንጨት የተሰሩ አነስ ያለ ክዳን ያላቸው እቃዎችም ይገኛሉ በሙዚየሙ። ከዚህ ጎን ለጎን ተቀምጦ የተመለከትነው ጉባ የተሰኘው ነው።
ጉባ ይባላል። ጉባ ከብረት ነው የሚሰራው። የእንስሳቶች ማከሚያ እቃ ነው። አንድ ከብት ከታመመ ወይ የሆነ ሰውነቱ ላይ የሆነ ቁስል ከወጣባቸው ይሄ በእንትን ይቃጠላል፣ በእሳት። ብረት ነው እንስሳቶቹ የሚያክሙበት። ይሄ ደግሞ ኩኑኔ ይባላል። ኩኑኔ መድኃኒት ማጠጫ ነው ለከብቶች።
ከቅል የተሰራው?
ከቅል ነው የሚሰራው። የመድኃኒት ማጠጫ እቃ ነው ማለት ነው። መድኃኒት በዚህ
አንገቱ ቀጠን እያለ ቅሉ ከስር ሰፋ ያለ ቅርጽ የያዘ ከእንጨት የተሰራ የሴት ትራስ የሚል ጽሑፍ አለ።
ባርኮ ትራስ ነው። የሴቶች ትራስ ነው። እንግዲህ ሴቶች ብቻ ናቸው እኛ በሲዳማ ባህል መሰረት ባርኮ የሚጠቀሙት ማለት ነው። ወንዶች ይህን መጠቀም አይችሉም፣ ባህሉ አይፈቅድም ማለት ነው። እንግዲህ በድሮ ጊዜ አንድ ሴት ከባሏ ጋር ከተጣላች ነገሩ ከከረረ ባርኮ ይዛ ትሄዳለች ይባላል።
ትራሷን
ትራሱን ይዛ ትሄዳለች። ባርኮን ይዛ ከሄደች ነገሩ ከሯል ወይ በቃ በጣም እንትን ተጣልተዋል ተብሎ ይታሰባል። ባርኮ በሁሉም ብሔር አለ፣ ግን እኛ ጋር የሚጠቀሙ ሴቶች ብቻ ናቸው።
ሴቶች ብቻ ናቸው።
በጣም ትንሽዬ ናት።
ከእንጨት፣ ከሸክላ፣ ከቀርከሃና ከቅል የተሰሩ ልዩ ልዩ የቤት ውስጥ መገልገያ ቁሶችም በሙዚየሙ ይገኛሉ።
ይሄ እዚህ ጋር የምናየው ማንኪያ ነው። ሞቆ ይባላል። ከቀንድ ነው የሚሰራው። ሌላው እዚህ ጋር ትልቁ ደግሞ ቦቤ ይባላል። ከከብቶች ቀንድ የሚሰራ ነው። በጣም ትልቅ ነው።
በጣም ትልቅ ነው።
ማር በዚህ ነው የሚጠጣው ማለት ነው። ይሄ የማር መጠጫ ነው። በሲዳምኛ ቦቤ ይባላል ማለት ነው። ከቅል የሚሰራ
ከቅል የተሰራ የወተት መጠጫ የሚል አለ።
በሲዳምኛ ቆንቾ ይባላል። ቤት ውስጥ የምንጠቀማቸው እቃዎች ናቸው። ሌላው እዚህ ጋር ጉጉዶ ይባላል። ከሸክላ ነው የሚሰሩት። እነዚህ የሸክላ ውጤቶች ናቸው። እንደ ወተት ማቅረቢያ እቃ ነው ማለት ነው። ሌላው እዚህ ጋር የምናየው ቦምቤ ይባላል። ቦምቤ ከቀርከሃ የሚሰራ እቃ ነው። ውሃ መቅጃ ነው። በድሮ ጊዜ ጀሪካን ምናምን የለም፣ በዚህ ይቀዱ ነበር ማለት ነው። እዚህ ጋር ረከቦት አለ። ባህላዊ ረከቦት፣ ጀበና
ጀበና ማስቀመጫ ያለበት ነው። ከሸክላ የሚሰራ ባህላዊ የቆጮ ማቅረቢያ የሚል ጽሑፍ።
ጢልቴ ከሻፌታው ትንሽ አነስ ይላል። ሻፌታ በጣም ትልቅ ነው። ጢልቴ ደግሞ ቤት ውስጥ ላባወራው ምግብ የሚቀርብበት እቃ ነው። ጩካሜ ሊሆን ይችላል።
ሰንደዶና ዛጎል፣ ዛጎሉ ከላይ ነው የተደረገለት፣ ሰንደዶ መሆኑም ይታያልና።
አዎ፣ ኦሮቦ ይባላል በሲዳምኛ። የወተት መያዣ እቃ ነው ማለት ነው። ትላልቅ ከብቶች ያላቸው እንግዲህ ወተት በዚህ ነው የሚያጠራቅሙት ማለት ነው። እዚህ ጋር ጊንግላቴ ይባላል። ይሄ የሙዚቃ መሳሪያ ነው። የሙዚቃ መሳሪያ ነው።
ምን ድምጽ?
አዎ፣ የተለያዩ ድምጽ ነው የሚያወጣው። የተለያዩ ኖቶች አሉት። የተለያዩ ድምጽ ነው የሚያወጣው። የተለያዩ ድምጽ ነው የሚያወጣው። ከስር የምናየው ደግሞ ከበሮ፣ ከበሮ ሁለት ይሄ ከበሮ ነው።
ሁለት አይነት ከበሮ ነው።
ሁለት አይነት ነው። ይሄ ኮሮቦ ይባላል።
አጠር ያለ።
አጠር ያለች ናት ከከበሮ። ይሄ ለቅሶ ቦታ
አጠር ያለው
ለቅሶ ቦታ ሴቶች ብቻ ናቸው ኮረቦውን የሚይዙት ማለት ነው። አንድ ትልቅ አባት ሲሞት ጎብኚ አለን። ከተለያየ ቦታ መጥቶ ይጎበኛሉ። ተማሪዎች አሉ፣ ጎብኚዎች አሉ። ከሰኞ እስከ በስራ ሰዓት ክፍት ነው።
የትናንት ጥበብን ዛሬ ላይ የሚያሳዩ ቅርሶች በአንድነት ተደራጅተው መቀመጣቸው ጎብኚው በአንድ ስፍራ የብሔሩን ታሪክ፣ ባህል፣ የአኗኗር ሁኔታ በቀላሉ እንዲረዳው እንዲያውቀው ያስችላል። ሙዚየሙን አሁን ካለበት ደረጃ ከፍ ለማድረግ ቅርሶችን የማሰባሰብና ግንባታ የማካሄድ ተግባር እየተከናወነ ይገኛል። ማህበረሰቦች በዘመናት የትውልድ ቅብብሎሽ ባካበቱት እውቀት ከአካባቢያቸው በሚያገኙት ግብዓት መገልገያ ቁሶችን በመፍጠር ሲጠቀሙ ኖረዋል። የሰው ልጆች በዘመናት ሂደት ውስጥ ለኑሯቸው ምቹ የሆኑ አያሌ ፈጠራዎችን ያፈልቃሉ። ለሕይወት ፈተናዎች ስሉም ልዩ ልዩ ዘዴዎችን ይነድፋሉ። የአእምሮ ፈጠራዎች ከዕለት ተዕለት መገልገያዎች እስከ ግዙፍ የሆኑ ግንባታዎችና የሐውልት ስራዎች የዘለቁ ናቸው። እነኚህ የአእምሮ ውጤቶች ለተከታዩ ትውልድ የማንነቱ መገለጫ፣ የስነ ልቦናው መመኪያ መሆናቸው የማይቀር ነው። አለፍ ሲልም የጥናትና የምርምሮች መነሻ፣ ለታሪክ ድርሰት ደግሞ ማጣቀሻ ይሆናሉ። በሀገራችን በሁሉም አካባቢዎች በሚባል ደረጃ ልዩ ልዩ የሆኑ ቁሳዊና መንፈሳዊ ሀብቶችን በስፋት ማግኘት የተለመደ ነው።